ፊት ለፊት የምትመለከቱት ዒሳ ወርዷል ብለው ነው ይህን እያሳዩ የሚገኙት።
ከመካ የበለጠ ነው የሚቀድሱት።
شيبت من طاح القمر.
እነሱ ዘንድ የምትሰሩ ተጠንቀቁ፣ በጣም ሴረኞች ናቸው።
ኢራን ላይ የራሳቸውን ካዕባ ሰርተው እዛ ሳዑዲ ላለመሄድ ማለት ነው፣ መካ ላለመሄድ።
ሙስሊም ነን፣ ሁሉ ሙስሊም አንድ ነው የምትል ልብ ብለህ ስማኝ። ታዲያ እነዚህ ታሪካዊ የሙስሊም ጠላቶች አይደሉም? የነሱን ብልግና የነሱን ጠላትነት በርካታ ወንድሞቻችን አያውቁትም።
ውድ ተመልካቾች፣ እዚህ screen ላይ የምትመለከቱት ቪዲዮ ሺዓዎች ነቢዩላህ ዒሳ ዓለይሂ ሰላም ከሰማይ ወርዶ ለሐሰን፣ ለሁሰይንና ለዓሊ ስጁድ ሲያደርግ እያሉ እንግዲህ የለቀቁት ቪዲዮ ነው። በጣም አስቀያሚና ቆሻሻ የሆነ ቪዲዮ ነው። ተመልከቱ። እዚህ የነፍስ አባት ብሎ የሚያስቀምጡት ግለሰብ አለ። እሱ ይናገራሉ።
ራሳቸው ናቸው የገደሉት። ያ አላህ ሰትረን ያ ረቢ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ በጣም ወሳኝና አንገብጋቢ የሆነ ጉዳይ ነው። አሁን ያለንበት ወቅት የአሹራ ጊዜ እንደመሆኑ መጠን ብዙዎች ስለ አሹራ ይወዛገባሉ። አሹራ ለመሆኑ ምንድን ነው? በአሹራ የሚጾመው ስለምንድን ነው? በአሹራ የተፈጸመው ክስተት ምንድን ነው እያሉ ይጠይቃሉ፣ በተለያዩ social media ዎች ላይ ማለት ነው። ኢንሻአላህ በዚህ ጉዳይ ላይ ሰፋ ያለ ትንታኔ ያዘለ ቪዲዮ ነው ይዤላችሁ የቀረብኩት። እንደ መንደርደሪያ ያክል ግን የአሹራ ቀን ማለት አላሁ ስብሓነሁ ወተዓላ ነቢይላህ ሙሳን ዓለይሂ ሰላም ከፊርዓውን ከዛ ጠማማ ነጃ ወጣበት ቀን እንደመሆኑ መጠን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንደጾሙት የተለያዩ ሐዲሶች ይገልጻሉ ማለት ነው። ከዛ ጋር ተያይዞ ግን በዚህ የተከበረ ቀንና በዚህ የድል ቀን ሺዓዎች ወይም ደግሞ ራሳቸው ሙስሊም አድርገው የሚሰይሙ አንጃዎች የሚፈጽሟቸው ሁራፋቶች ወይንም ቆሻሻ የሆኑ ተግባራቶች አሉ። እነዚህ ቆሻሻ ተግባራቶች ምንድን ናቸው? ለምንስ ነው የሚፈጽሙ? ትክክለኛው መረጃውስ ምንድን ነው የሚለውን ነገር በዚህ ቪዲዮአችን ላይ ኢንሻአላህ ኡስታዞች በደንብ ያብራሩልናል ማለት ነው። እሱን የምንመለከት ይሆናል። ከዛ ባሻገር የሺዓዎች ወይንም ደግሞ ራሳቸው ሙስሊም አድርገው ሰይመው በጣም ቆሻሻ ተግባር የሚፈጽሙ ግሩፖች ጥመታቸውን ከፍ አድርገው ዒሳ ዓለይሂ ሰላም ወደ ምድር ወርዶ ለዓሊ ረዲየላሁ አንሁ አጎንብሶለታል ወይንም ሰግዶለታል እያሉ የተለያዩ ድርጊቶችን በዚህ ወቅት እየፈጸሙ ይገኛል። አሁን በያዝነው የአሹራ ጊዜ ማለት ነው። ስለዚህ ጉዳይ ላይ በጣም ብዙዎቻችሁ ላታውቁ ትችላላችሁ። ግንዛቤ ማግኘት ያለባቸው በጣም ብዙ እህቶችና ወንድሞች ስላሉ ሁላችሁም ቪዲዮውን like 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 share በማድረግ ቪዲዮ እንዲሰራጭና ብዙዎች ግንዛቤ እንዲያገኝ የበኩላችሁን አስተዋጽኦ እንድታበረክቱ ከወዲሁ መናገር ፈልጋለሁ ማለት ነው። ጉዳዩ በጣም አሳሳቢና በጣም ብዙ እህቶቻችንና ወንድሞቻችን ሊያውቁት የሚገባ ጉዳይ፣ በተለይ ደግሞ አረብ ቤት ተቀጥራችሁ የምትሰሩ እህቶቻችንና ወንድሞቻችን ስለዚህ ጉዳይ ላይ ሰፋ ያለ ግንዛቤ ላይኖራችሁ ይችላል። አንዳንድ ጊዜ በተለይ አረቦች አካባቢ ላይ እንደዚህ አይነት ተግባራቶች ይፈጸማሉ። ሳታውቁት ይህን ነገር ልታደርጉ ስለምትችሉ በተቻላችሁ አቅም ይህን ቪዲዮ አይታችሁ ከዚህ ነገር እንድትጠነቀቁ ይረዳችኋልና ሁላችሁም ቪዲዮ like፣ share በማድረግ እንድታሰራጩ ከወዲሁ መናገር ፈልጋለሁ። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ አሁን በቀጥታ ወደ ቪዲዮ ገብተናል ማለት ነው። በመጀመሪያ ደረጃ የምናገኘው ቪዲዮ እንግዲህ እነዚህ ሺዓዎች ከዚህ ቀደም የምታውቋቸው ሰውነታቸውን በመደብደብ፣ ራሳቸውን በመተልተልና በጣም አላስፈላጊ ኩራፋቶችን ወይንም ቆሻሻ ድርጊቶችን በማድረግ ነበር የሚታወቁት። አሁን ደግሞ ጥመታቸውን ከፍ አድርገው አላህ ከነሱ ጥመት ይጠበቀንና ዒሳ ዓለይሂ ሰላም ወደ ምድር ወርዶ ለሐሰንና ለሁሰይን እንዲሁም ለዓሊ ስጁድ አድርጎለታል። ማለትም ደግሞ በዚህ በሐዘን ቀን ላይ ሐዘኑን ተጋርቶታል በማለት ነው እንግዲህ አላስፈላጊ ቆሻሻ ድርጊቶችን እያደረጉ የሚገኙት ማለት ነው። ውድ ተመልካቾች፣ በመጀመሪያ ቪዲዮ የምንመለከተው ዒሳ ዓለይሂ ሰላም ወደ ምድር ወርዶ ለሐሰንና ለሁሰይን እንዲሁም ለዓሊ ረዲየላሁ አንሁ ስጁድ አድርጎላቸዋል፣ ሐዘናቸውም ተጋርቷቸዋል በዚህ የአሹራ ቀን በማለት ቆሻሻ ድርጊት እየፈጸሙ ይገኛል ማለት ነው። በቪዲዮ ይህን ደግሞ ለቀውታል። እስኪ እንመልከተውና ከዛ በኋላ ሌሎች ቪዲዮዎችን የምንቀጥል ይሆናል። እንግዲህ ውድ ተመልካቾች፣ እንደምትመለከቱት ራሳቸውን ሰውነታቸውን እንደዚህ አድርገው ነው የሚደበድቡት። ከዛ ባሻገር እንግዲህ ፊት ለፊት የምትመለከቱት ዒሳ ወርዷል ብለው ነው ይህን እያሳዩ የሚገኙት። ለሐሰንና ለሁሰይን እንዲሁም ለዓሊ ረዲየላሁ አንሁ ስጁድ እያደረገ ነው የሚገኘው እያሉ እያሳዩ ነው የሚገኙት። አዑዙ ቢላሂ ሚነ ሸይጣን ረጂም። አስባችሁታል አይደለ? ዒሳ ወርዶ ለሐሰንና ለሁሰይን እንዲሁም ለዓሊ ረዲየላሁ አንሁ ስጁድ እያደረገ ነው የሚሉን። አዑዙ ቢላሂ ሚነ ሸይጣን ረጂም። ፍጹም በኢስላም የሌለ አስተምህሮት ነው እየተገበሩ የሚገኙት እነዚህ ሰዎች። ምናልባትም እነዚህን ተመልክታችሁ ኢስላም እንደዚህ ነው ብላችሁ የምታስቡ ሌላ እምነት ተከታዮች ካላችሁ ተሳስታችኋል። ኢስላም ይህን አያዝም። እነዚህ የጠመሙ ቡድኖች ናቸው። ሙስሊሞችና ኢስላምን በፍጹም የማይወክሉ ናቸው። ተመልከቱ። እንግዲህ ይሄ ግለሰብ ፊት ለፊት የምትመለከቱት ዒሳን ወክሎ ነው እዚህ የቆመው ማለት ነው። እንደነሱ አገላለጽና በቪዲዮ እንደሚያሳዩ ማለት ነው። ከጎን ደግሞ ያለው ዓሊ ረዲየላሁ አንሁ መሆኑ ነው ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። እዚህ ጋር እንግዲህ በፈረስ ላይ ዓሊይን ያሳዩ ነው። እዚህ ጋር ደግሞ ዒሳን ብሎ ነው እንግዲህ የሚያሳዩት። ተመልከቱ። አዑዙ ቢላህ ተመልከቱ። እነዚህ ደግሞ የሺዓ ሴቶች ናቸው።
የተከበረና የተቀደሰ አፈር እያሉ ከርበላ አካባቢ የሚገኙትን አፈሮች ወደ ሰውነታቸው እየረጩ ይገኛል ማለት ነው። እያበሱበት ነው አፈሩ። አዑዙ ቢላህ፣ የቀብር አፈር፣ የቀብር አፈር ነው እንግዲህ ተመልከቱ። እዚህ ጋር ደግሞ የምንመለከተው ተመልካቾቻችን እዚህ ጋር የቀረበው ምግብ እንግዲህ ቁርባን መሆኑ ነው። በዚህ ሀዘን ቀን ሴቶች መጥተው ቁርባን አቅርበው ሀጃቸው ወይም ደግሞ ያልተሳካላቸውን ጉዳይ እዚህ የነፍስ አባት ብለው የሚያስቀምጡት ግለሰብ አለ፣ እሱ ይናገራሉ። እሱ ደግሞ ለሐሰንና ለሁሴን እንዲሁም ለአሊ ይናገራለሁ እያለ ነው የሚገኘው። ተመልከቱ ቪዲዮውን ምን እንደሚል እንስማው እስኪ።
باب الحوائج إن شاء الله ناخذ حوائجنا من أمير المؤمنين هاي الليلة، وإن شاء الله سجلوا أسماءكم وتوسلوا بهاي الليلة. إن شاء الله ما حد يرجع لداره إذا ما ماخذ حاجته من أمير المؤمنين إن شاء الله.
እንግዲህ ውድ ተመልካቾች አሁን ደግሞ የምንመለከተው እዚህ ጋር የራሳቸውን ካዕባ ሰርተው ኢራን ላይ እንዴት እንደሚያደርጉ ተመልከቱ። ብዙ ሀገራቶች ላይ ነው የሚገኙት፣ አረብ ሀገራቶችም ላይ ያሉ። ነገር ግን ተመልከቱ ኢራን ላይ የራሳቸውን ካዕባ ሰርተው እዛ ሳዑዲ ላለመሄድ ማለት ነው፣ መካ ላለመሄድ የራሳቸውን ካዕባ ሰርተው እንግዲህ በዚህ ላይ ጠዋፍ እያደረጉ ይገኛል ማለት ነው። ይህን ያክል ነው ጥመታቸው። ተመልከቱ፣ የራሳቸውን ካዕባ ሰርተው ማለት ነው። አዑዙ ቢላህ። ሴቶቻቸው ናቸው እነዚህ የሺዓ ሴቶች።
ولطم السكنة والرباب ورقية الزهرة الزهرة.
ራሳቸውን እያደሙ ራሳቸውን እየደበደቡ ነው የሚገኙት። ተመልከቱ። በዚህ ቀን እንግዲህ አላህ ሱብሓነሁ ወተዓላ ነቢላህ ሙሳን ዓለይሂ ሰላም ከፊርዓውን ነጃ ባወጣበት ቀን፣ በዚህ የድል ቀን እነሱ ደግሞ ቀኑን የሀዘን ቀን አድርገው ማለት ነው። ተመልከቱ።
ولا فشل علينا الطم لطم نسوى أو سو بها
ፍጹም የሌለ ነገር በኢስላም ራስን መደብደብ፣ ሐታ በሀዘን ወቅት እንኳን ሴቶች እንደዚህ ድምጽ እያሰሙ ሰውነታቸውን እንዲደበድቡ አልተፈቀደም። የሌለ ነገር ነው የሚሰሩት። ተመልከቱ።
العمام يا حسين العمام عينك يا حسين العمام.
ውድ ተመልካቾቻችን ይህን ያክል በቪዲዮ ከተመለከትን አሁን ደግሞ ኡስታዝ በዚህ ቀን የሚተገበሩ ተግባራቶች ምንድን ናቸው፣ በዚህ ቀን ደግሞ የማይተገበሩ ተግባራቶች ምንድን ናቸው የሚለውን ነገር ሰፋ አድርጎ ያብራራልናል ማለት ነው ኢንሻአላህ። ውድ ተመልካቾቼ ሁላችሁም ቪዲዮውን like፣ share በማድረግ ይሄ ቪዲዮ በከፍተኛ ሁኔታ እንዲሰራጭ የበኩላችሁን አስተዋጽኦ አበርክቱ። ሺዓዎች እነማን ናቸው? በዚህ ቀን ይህን ነገር የሚያደርጉት ለምንድን ነው? እኛስ ማድረግ ያለብን ትክክለኛው ተግባር ምንድን ነው? በዚህ በአሹራ ቀን ማድረግ ያለብን ትክክለኛው ተግባር በቁርአንና በሐዲስ የተጠቀሰው ነገር ምንድን ነው የሚለውን ነገር የምንመለከት ይሆናል ማለት ነው። ወደ ቪዲዮ።
እነዚህ ሺዓዎች ይሄንን ቀን አያከብሩትም፣ አይጾሙትምም። ሙስሊም ነን ሁሉ ሙስሊም አንድ ነው የምትል ልብ ብለህ ስማኝ። ሁሉ ሙስሊም አንድ አይደለም።
ትክክል።
ይሄ ኡማ እኮ ነቢያችን ሰለላሁ ዐለይሂ ወሰለም ወደ 73 ቦታ ይከፋፈላሉ ብለዋል። አንዱ ብቻ ነው ቀጥተኛው መንገድ ላይ ያለው ብለዋል ሰለላሁ ዐለይሂ ወሰለም። እናም እነዚህ ሺዓዎች እነዚህ ራፊዳ ትክክለኛ ስማቸው ራፊዳ ነው፣ እምቢተኞች ናቸው። ሐቅን እምቢ ያሉ ናቸው። ሺዓ ሲባሉ እነሱ ይወዱታል። ትክክለኛው ግን ስያሜያቸው ራፊዳ ነው። እናም እነዚህ ራፊዳዎች እምቢተኞቹ አይጾሙትም ይሄንን ቀን፣ እንደውም የሐዘን ቀን ነው የሚያደርጉት። ለምንድን ነው የሐዘን ቀን የሚያደርጉት? ለምንድን ነው ራሳቸውን በዚህ አይነት መልኩ የሚቀዳድዱት? ለምንድን ነው ራሳቸውን የሚያደሙት? ለምንድን ነው ራሳቸውን እንዲህ የሚጎዱት? ለምንድን ነው ደረታቸው የሚደልቁት? ለምንድን ነው ሴቶቻቸው እንዲህ አይነት ነገር የሚያደርጉት? ህፃኖቻቸው ላይ ለምን እንደዚህ አይነት ይደረጋል የሚለው እስቲ አጥር ያለ ታሪክ ልግለጽላችሁና ከዛም በኋላ እርቃናቸውን እንደሚቀሩ እናንተው ራሳችሁ ይገባችኋል ያን ጊዜ። እናም አራተኛ ኸሊፋ ነው ከዑስማን ቀጥሎ። አንደኛ ማን ነው? አቡበክር ነው። ሁለተኛ ዑመር ነው። ሶስተኛ ዑስማን ነው። አራተኛ ማን ነው? አልይ ብን አቢ ጣሊብ ነው። እሺ አባት አለ አራተኛ ኸሊፋ የሆነ የተገደለው በአብዱራህማን እብን ምልጀም ነው። ሺአ ነው። ልብ በሉ ሺአ ነው። አብዱራህማን እብን ምልጀም ነው የሚባል ሺአ ነው የገደለው። አንድ በሉ እችን ያዙልኝ። ሁለተኛ ነገር እሱን ሁሴንን የገደለው ሸመር እብን ዚ ጀውሸን የሚባለው አለ። ወላሂ እነዚህን ሰዎች በክፉ አያነሷቸውም በደግ እንጂ ሺአዎች እነዚህን ሰዎች እንዲሁም ደግሞ ዑመርን የገደለው ዑመርን የወጋውንም እንደዛው ነው ያከብሩታል። እንደውም አላህ ያ ረቢ ከሱ ጋር ቀስቅሰኝ ብለው ዱዓ ያደርጋሉ ከነዚህ ነፍስ ገዳዩ ከነዚህ ሺዓዎች ጋር። ታዲያ አልይ ብን አቢ ጣሊብ አራተኛው ኸሊፋ ሆኖ ሲያበቃ ሁሴን ልጁ ደግሞ የአልይ ልጅ ኸሊፋም አይደለም፣ በደረጃም አባቱን አያክልም፣ ፈጽሞ አባቱን አያክልም። ታዲያ ማን ነው የሚበልጠው? አባት ነው የሚበልጠው ወይስ ልጅ? አልይ ብን አቢ ጣሊብ ረዲየላሁ ከ10ሩ በጀነት ከተበሰሩት መካከል ነው የሚበልጠው እሱ ነው። ወላሂ ስሙን በእንደዚህ አያነሱ። ያ ሪሳላት አልይ አይሉ፣ ለአልይ እንበቀላለም አላሉም። ለምን? እራሳቸው ናቸው የገደሉት። ያ አላህ ሰትረን ያ ረቢ። ለምንድን ነው ታዲያ ኡም አልሙእሚኒን ዓኢሻን፣ አቡበክር ስዲቅን፣ ዑመር ብን አልኸጣብን፣ ዑስማን ብን ዓፋንን፣ ሙዓዊየት ብን አቢ ሱፍያንን፣ አቡ ሁረይራን፣ አብዱራህማን እብን ዐውፍን፣ ሁሉንም ሰሃባዎች ጥቂት ብቻ ሲያስቀሩ፣ አህል ቤትን ብቻ ሲያስቀሩ ይራገሟቸዋል፣ ይሰድቧቸዋል። ምእመናን እናቶችን ሁሉ ሳያስቀሩ ይሰድቧቸዋል።
አዑዙ ቢላህ
ሺዓዎች ናቸው የሚሰድቧቸው። ነገር ግን አብዱራህማን እብን ምልጀምን የመሳሰለ፣ ሸመር እብን ዚጆሽን የመሰለ እና ሌሎችንም ነፍሰ ገዳዮችን ስማቸውን ፈጽሞ በክፉ አያነሱ። ፈጽሞ። ለምን? የነሱ ናቸው። አረ ለነሱ ነበር ሲሰሩ የነበሩት። አይገርማችሁም ታዲያ? ሺዓዎች እነዚህ ናቸው። ራሳቸውን የሚቀጠቅጡበት፣ ራሳቸውን የሚያደሙበት፣ ራሳቸውን ህፃናቶቻቸውን ጭምር የሚያደሙት በዚህ ታሪክ ነው። ሲዋሹ ነው፣ ሲያጭበረብሩ ነው። አባት አልይ ብን አቢ ጣሊብን የገደሉት ሺዓዎች ናቸው። ዑመር ብን አልኸጣብን የገደሉት እንደዛው ነው። ያው በአይሁዶች የተላኩ ሺዓዎች ናቸው። እንደገና ደግሞ ሁሴይንን የገደሉት እንደዛው ነው። ሐሰንን የተወጋው በእነሱ ነው። ታዲያ እነዚህ ታሪካዊ የሙስሊም ጠላቶች አይደሉም? ለዚህ ነው እናንተ የእናንተን ታሪክ የኢስላምን ታሪክ ለማንጸባረቅ የነቢን ሰለላሁ ዐለይሂ ወሰለም ሱና ለማንጸባረቅ ትጾማላችሁ። እነሱ ግን የሐዘን ቀን ያደርጉታል። እነሱ ግን የሙስሊሞችን ታሪክ ሙሉ ለሙሉ ይቃረኑታል። ቀንደኞች የሙስሊሞች ጠላቶች ናቸውና። ያ ረበል ዓለሚን፣ ያ ረቢ ያንተን መንገድ ከተከተሉ ሙስሊሞች አድርገን። ያ ረቢ ቀጥተኛውን መንገድ ከተከተሉ ሙእሚኖች አድርገን። ያ ረበል ዓለሚን ቀጥተኛውን መንገድ ምራን። ያ ረቢ ቀጥተኛውን መንገድ አሳየን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነገ ታስዋዓ ነው፣ ከነገ ወዲያ ደግሞ አሹራ ነው። እናም እነዚህ ክስተቶች በሙስሊም ዘንድ ያላቸው ቦታ ትልቅ ነው። ሙስሊሞች የሚደሰቱበት ቀን ነው። ሙስሊም የሆነው ሁሉ ከነቢይላህ ሙሳ ዓለይሂ ሰላም ዘመን ጀምሮ እስካሁኑ ቅጽበትና ቅያማ እስክትቆም ድረስ የሚደሰቱበት ቀን ነው አሹራ። ለዛም ሲባል ደግሞ እኛ ስንደሰት አላህን እንሸክራለን። ሹክሩን ደግሞ የአላህን ሹክር ደግሞ በመጾም እንገልጻለን። ነቢይላህ ሙሳ ዓለይሂ ሰላም ከፊርዓውን ጋር ግብ ግብ ማለትም ትልቅ ችግር ውስጥ ነበረ። አላህ ስብሓነሁ ወተዓላ ነቢይላህ ሙሳ ወደ ፊርዓውንና ወደ ኡመቱ እዛ አካባቢ ለሚገኙት ላካቸው ነቢይላህ ሙሳ። ነቢይላህ ሙሳም የአላህን መልእክት በስርዓቱ አደረሱ። እናም ነቢይላህ ሙሳ አላህ ስብሓነሁ ወተዓላ የሰጠው መልእክት ከወንድሙ ከሃሩን ጋር በመሆን መልእክቱን አደረሰ። ለማን? ለፊርዓውን። ፊርዓውን ግን እምቢተኛ ነበረ፣ አፈንጋጭ ነበረ፣ ስርዓቱን አልያዘም። ሆኖም ግን አላህ ስብሓነሁ ወተዓላ ነቢይላህ ሙሳን በበርካታ ሙዕጂዛዎች አላህ ደግፎት በእነዚህ ሙዕጂዛዎች ከገባበት መዘናጋት እንዲወጣ በሙከራ ቢያደርግም እምቢ ነበረ፣ እምቢተኛ ነበረ። እናም ከዛ በኋላ አላህ ብሎ ነቢይላህ ሙሳና ህዝቦቹ በኒ እስራኤል ከመስር ከግብፅ ምድር እንዲወጡ ሆነ። ሲወጡም ቀይ ባህርን ማቋረጥ ነበረባቸው። ቀይ ባህርን ሲያቋርጡ አላህ ስብሓነሁ ወተዓላ በሙዕጂዛው ለነቢ ሙሳ በሰጠው በትር ይሄንን ባህር ምታ አለው። ባህሩን መታው። ባህሩን በመታው ጊዜ ፈንፈለቀ ፈካነ ኩሉ ፊርቅን ከጠውድ ልዓዚም ወአዝለፍና ተመ ልአኸሪን ይላል አላህ ስብሓነሁ ወተዓላ። እና ነቢይላህ ሙሳ መንገድ ሆኖ ባህሩ ተከፈተለት። ወደ 12 የሚሆን መንገድ ሆኖ ተከፍቶለት ነቢይላህ ሙሳ ባህሩን ተሻገረ ከእሱ ጋር ካሉ ህዝቦች ጋር። የፊርዖን ደግሞ ተከትለውት መጡ። ፊርዖን ገቡ። ባህር ውስጥ በገቡ ጊዜ አላህ ስብሓነሁ ወተዓላ ሁሉንም ሐላክ አደረጋቸው። ያ ቀን የአሹራ ቀን ነበረ። የሙሐረም 10ኛው ቀን ላይ ነው የዋለው። እናም ነቢይላህ ሙሳ ሹክረን ሊላህ አላህን ለማመስገን ይሄንን ቀን ይጾመው ነበረ እሱና ህዝቦቹ። እኛም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በሂጅራ በመጡ ጊዜ አይሁዶች ይሄንን ቀን ሲጾሙ አገኟቸው።
ነቢይ ሰለላሁ ዐለይሂ ወሰለም ለምንድን ነው ይህንን ቀን የምትጾሙት ብለው አይሁዶችን በጠየቁ ጊዜ ምን አሉ? እኛ ይሄ ቀን የደስታችን ቀን ነው። አላህ ሱብሓነሁ ወተዓላ ሙሳን ከፊርዓውን ያተረፈበት ቀን ለአላህ ሹክር ጾሞ የጾመው ነውና እኛም ለአላህ ሹክር ስንል እንጾማለን አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ነሕኑ አሐቁ ቢሙሳ ሚንኩም፣ እኛ ከናንተ በበለጠ መልኩ ለነቢየላህ ሙሳ ተገቢ ነን በማለት ነቢያችን ሰለላሁ ዐለይሂ ወሰለም ጾመው ኡማውንም እንዲጾም አዘዙ። ይጾሙ ነበረ። እናም ነቢያችን ሰለላሁ ዐለይሂ ወሰለም የሞቻቸው ዓመት አካባቢ መጨረሻ ዓመት ሙሐረም ላይ ሲጾሙ አሹራን لئن عشت إلى قابل لأصومن التاسع፣ ለሚቀጥለው ዓመት የምኖር የምደርስ ከሆነ ዘጠነኛውንም ቀን እጾመዋለሁ። خالفوا اليهود፣ አይሁዶችን ከነሱ በተቃራኒ አድርጉ አሉ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም በድርጊቶቻቸው ውስጥ አይሁዶችንና ነሳራዎችን ክርስቲያኖችን ከነሱ በተቃራኒ መስራት ወይ ደግሞ ማድረግ በዒባዳዎቻቸው ውስጥ ይወዱ ነበርና خالفوا اليهود والنصارى እንደዛ ብለዋልና ኺላፍ ለማድረግ ዘጠነኛውን ቀን ጾሙ አሉ። እኛ ይሄው እየጾምነው ነው። አላህ ሱብሓነሁ ወተዓላ ያግዘን።
ውድ ተመልካቾች እንግዲህ ዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ ማለት ነው። ቪዲዮ እንደተመለከታችሁት ይህን ይመስል ነበረ። በቪዲዮም በጣም ብዙ ቁም ነገሮች እንዳገኛችሁና የማታውቋቸው አዳዲስ ነገሮች እንዳወቃችሁ ተስፋ አደርጋለሁ። የተሰማችሁን ነገርና ባያችሁት ነገር ደግሞ ያላችሁን አስተያየት comment ላይ እንድታስቀምጡልኝ እፈልጋለሁ ማለት ነው። እንግዲህ ውድ ተመልካቾቼ አላህ ሱብሓነሁ ወተዓላ ከእንደነዚህ አይነት ጠማማ ቡድኖች ይጠብቀን፣ ኻቲማችንም አላህ ያሳምርልን። ሁላችንም ዱዓ ልናደርግ ይገባል ማለት ነው። ውድ ተመልካቾች ይህን ቪዲዮ ላስተላልፍበት የቻልኩበት ምክንያት አሁን ያለንበት ወቅት የአሹራ ቀን እንደመሆኑ መጠን በጣም ብዙዎች ይህን ጉዳይ ላያውቁ ይችላሉ። ወይም ያሉበት ወቅት ምን አይነት ወቅት ነው፣ የተከሰተው ክስተት ምንድን ነው፣ በዚህ ቀን ምን ይደረጋል የሚለውን ነገር የማያውቁ በጣም ብዙ እህቶችና ወንድሞች ስላሉ ለእነሱ ግንዛቤ ለመፍጠር ያክል ነው ይህን ቪዲዮ ልሰራ የወደድኩት ማለት ነው። ኢንሻአላህ በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።